ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሰኞ ሐምሌ 1 ቀን 2016 ዓ.ም ዜና ላፍታ የመረጃ ሰዓታችን ተጀምሯል። ሐኪሞች ከፍተኛ የሆነ የኢኮኖሚ ችግር ውስጥ እንደሚገኙ የኢትዮጵያ ሕክምና ማህበር ማስታወቁን፣ በድጋሚና ቀሪ ምርጫ ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫ ማሸነፋቸውን፣ ቦይንግ ከኢትዮጵያና ከኢንዶኔዥያ አደጋዎች በኋላ በማጭበርበር ወንጀል ክስ ጥፋተኛ መሆኑን ማመኑን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። ሐኪሞች ከፍተኛ የሆነ የኢኮኖሚ ችግር ውስጥ እንደሚገኙ የኢትዮጵያ ሕክምና ማህበር አስታወቀ። ከተመሰረተ 75 ዓመታትን ያስቆጠረውና 20 ሺህ የሚጠጉ አባላት እንዳሉት የሚገለጸው የኢትዮጵያ ሕክምና ማህበር በየዓመቱ ሰኔ 25 ቀን የሚከበረውን ሰባተኛውን የሐኪሞች ቀን በጥቁር አንበሳ ሆስፒታል አክብሯል። በዚህም በዘንድሮ የሐኪሞች ቀን ከጌራ የቤት ለቤት ሕክምናና የሐኪሞች ቢሮ ተቋም ጋር በመሆን 2000 ለሚጠጉ የማህበረሰብ ክፍሎች ከዛሬ ሰኞ ጀምሮ የቤት ለቤትና የጎዳና ላይ ነጻ ሕክምና ለመስጠት ማቀዱን አመላክቷል። በክብረ በዓሉ ላይ ስለ ሐኪሞች ሁኔታ በተመለከተ አስተያየት የሰጡት በአጥንት ቀዶ ሕክምና እያገለገሉ የሚገኙት የማህበሩ የቦርድ አባል ዶክተር ባህሩ በዛብን መንግስት ለሐኪሞች ትኩረት እንዲሰጥ ጠይቀዋል። ሐኪሞች ከፍተኛ የኢኮኖሚ ችግር ውስጥ እንደሚገኙ የጠቀሱት ዶክተር ባህሩ በአውቶቡስ ተጋፍተው መጥተው የሚሰሩ እንዳሉም ገልጸዋል። ያለባቸውን የኢኮኖሚ ችግር የጤና እክል የደረሰበትን ማህበረሰብ ከማገልገል አልከለከላቸውም ያሉት ዶክተር ባህሩ ያንን እያደረጉ ግን ሲታመሙ እንደ ሙያተኛ ሳይሆን ለምነው ነው የሚታከሙት ሲሉ ተናግረዋል። ጨምረውም መብራት ኃይል ለአባላቱ መብራት፣ ቴሌ ለአባላቱ የአየር ሰዓት፣ ውሃና ፍሳሽ ለአባላቱ ውሃ ይሰጣሉ። የእኛ ጤና ሲታወክ እንኳን ምንም አይሰጥም፣ በሕግም የተቀመጠ ነገር የለም ሲሉ ቅሬታቸውን አንስተዋል። የስራ ሁኔታዎች አልተመቻቹም ያሉት የማህበሩ የቦርድ አባል ከሌላ ሀገር ጋር ሲነጻጸር እየሰራን የሚከፈለን ውስን ነው ብለዋል። በዘርፉ የበዙ ችግሮች ከመኖራቸው አንጻርም በርካታ ሐኪሞች ከሀገር ለመውጣት እየተገደዱ መሆኑን ገልጸዋል። መንግስት ትኩረት ሰጥቶ ለሚስተዋሉ ችግሮች ሁሉ መፍትሄ እንዲሰጥ መጠየቃቸውን ቲክቫ ዘግቧል። በድጋሚና ቀሪ ምርጫ ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫ አሸነፉ። በሰኔ ወር አጋማሽ በአራት ክልሎች በተካሄደው ቀሪና ድጋሚ ምርጫ ሁለት ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫ ማሸነፋቸውን የኢትዮጵያ ምርጫ ቦርድ አስታውቋል። በባለፈው ጠቅላላ ምርጫ ያልተደረገባቸው አብዛኞቹ የክልል ምክር ቤትና የፓርላማ መቀመጫዎቹ ገዢው ብልጽግና ፓርቲ አሸንፏል። በአፋር፣ ሶማሌ፣ ቤንሻንጉል ጉሙዝና ማዕከላዊ ኢትዮጵያ ክልሎች ሰኔ 16 ቀን 2016 ዓ.ም በተካሄደው ቀሪና ድጋሚ ምርጫ 12 የፖለቲካ ፓርቲዎችና 12 የግል እጩዎች እንደተሳተፉ ከኢትዮጵያ ብሔራዊ ምርጫ ቦርድ የተገኘው መረጃ ያመላክታል። በዚሁ ምርጫም 9 የፓርላማና የ108 የክልል ምክር ቤት መቀመጫዎች ለውድድር ቀርበዋል። 3 የፓርላማ መቀመጫዎች ለምርጫ በቀረቡበት በአፋርና ማዕከላዊ ኢትዮጵያ ክልሎች ሁሉንም ያሸነፈው ብልጽግና ፓርቲ መሆኑን ምርጫ ቦርድ ከትላንትና በስቲያ ቅዳሜ ይፋ ባደረገው ውጤት አመላክቷል። በቤንሻንጉል ጉሙዝ ክልል ውድድር ከተደረገባቸው 6 የፓርላማ መቀመጫዎች አራቱን ያሸነፈው ገዢው ፓርቲ መሆኑንም ቦርዱ አስታውቋል። ተቃዋሚ የፖለቲካ ፓርቲዎች በበኩላቸው በቤንሻንጉል ጉሙዝ ክልል ሁለት መቀመጫዎችን አሸንፈዋል። የቦሮ ዲሞክራሲያዊ ፓርቲ ቦዴፓ አንድ የፓርላማ ወንበር ሲያሸንፍ፣ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ጉህዴን በተመሳሳይ አንድ መቀመጫ ማሸነፉም ችሏል። ለክልል ምክር ቤት ደግሞ ብልጽግና ፓርቲ 60፣ ቦሮ ዲሞክራሲያዊ ፓርቲ 3 እና የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ 8 መቀመጫ አሸንፈዋል። በአፋር ክልል ለሕዝብ ተወካዮች ምክር ቤት ብልጽግና ፓርቲ 2 እና ለክልል ምክር ቤት 27 መቀመጫዎችን አግኝቷል። በማዕከላዊ ኢትዮጵያ ለክልል ምክር ቤት እንዲሁም በሶማሌ ክልል በተካሄደው የክልል ምክር ቤት ምርጫ ብልጽግና ፓርቲ አሸንፏል። የንግድና የፋይናንስ ዘርፉ በከፊል ክፍት መደረጉ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን የምታደርገውን ድርድር እንደሚያከብደው ተገለጸ። ኢትዮጵያ ለዓለም ንግድ ድርጅት አባልነት የጀመረችው አምስተኛ ዙር ድርድር ከግንቦት ወር ወደ መስከረም ወር መራዘሙን በሚኒስቴሩ የዓለም አቀፍና ቀጠናዊ የንግድ ትስስር መሪ ስራ አስፈጻሚ አቶ ታገሰ ሙሉጌታ ገልጸዋል። እንደ አውሮፓውያን አቆጣጠር በ2020 በነበረው ድርድር አባል ሀገሮች አቅርበዋቸው የነበሩ ጥያቄዎችን በሚመለከት እየተዘጋጀ ያለው ሰነድ ባለማለቁና አባል ሀገሮች የሚያካሂዷቸው ስብሰባዎች ላይ ትኩረት በማድረጋቸው ለድርድሩ መራዘም እንደ ምክንያት ተገልጿል። ኢህአዴግ በስልጣን ላይ በነበረባቸው ዓመታት ሀገሪቱ ስትከተላቸው የነበሩ ፖሊሲዎች ከዓለም ንግድ ድርጅት መሪዎችና አባል ሀገሮች ከሚያነሷቸው ጥያቄዎች ጋር በእጅጉ የሚጣረሱ እንደነበሩ ያስታወሱት አቶ ታገሰ በነዛ ላይም ማሻሻያዎች እየተደረጉ ይገኛሉ ብለዋል። መንግስት የንግድና የፋይናንስ ዘርፉን በከፊል ክፍት እያደረገ መሆኑ ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን አባል ሀገሮች የሚያነሷቸውን ጥያቄዎች ለመመለስ ያላትን ቁርጠኝነት ስለሚያሳይ በመልካም የሚታይ ነው ያሉት አቶ ታገሰ ሙሉጌታ በተቃራኒው ግን ድርድሩን ሊያከብደው ይችላል ብለዋል። ድርድሩ አሁን ካለንበት ሁኔታ ስለሆነ የሚቀጥለው የከፈትናቸው 70 የሚጠጉ የአገልግሎት ዘርፎችን ይዘን ለድርድር ከተቀመጥን በእነሱ በኩል የሚቀርብ ሌላ ተጨማሪ ጥያቄ ይኖራል ሲሉ ዘርፎች ክፍት በመደረጋቸው የሚኖረውን ጫና አብራርተዋል። አክለውም ቀድመን ክፍት ያደረግናቸውን አገልግሎቶች በድርድሩ ወቅት እንደ መደራደሪያነት ቢቀርቡ ለድርድሩ ያመች እንደነበርም ገልጸዋል ሲል የዘገበው ሪፖርተር ነው። መንግስት እንደ አውሮፓውያን አቆጣጠር በ2026 አጋማሽ ድርድሩን ለማጠናቀቅና ኢትዮጵያን የዓለም ንግድ ድርጅት አባል ለማድረግ እቅድ መያዙንም አክለው ተናግረዋል። ቦይንግ ከኢትዮጵያና ከኢንዶኔዥያ አደጋዎች በኋላ በማጭበርበር ወንጀል ክስ ጥፋተኛ መሆኑን አመነ። ግዙፉ አውሮፕላን አምራች ኩባንያ ቦይንግ በኢትዮጵያና በኢንዶኔዥያ አውሮፕላኖች ከደረሱ አደጋዎች በኋላ የሚጠበቅበትን ባለማድረግ ለቀረበበት የማጭበርበር ወንጀል ጥፋተኛ መሆኑን ለማመን ከስምምነት መድረሱ ተገልጿል። ኩባንያው የ346 ሰዎችን ሕይወት ከቀጠፈ ከአሰቃቂ አደጋ በኋላ 737 ማክስ አውሮፕላኖችን እንዲያሻሽል የተደረሰውን ስምምነት በመጣስ የማጭበርበር ወንጀል ክስ ተመስርቶበታል። የአሜሪካ ፍትህ መስሪያ ቤት አውሮፕላን አምራቹ ጥፋተኛነቱን ከማመኑ በተጨማሪም 243.6 ሚሊዮን ዶላር ቅጣት ለመክፈል ተስማምቷል ብሏል። በዚህም ከ5 ዓመታት በፊት በኢትዮጵያና በኢንዶኔዥያ ሁለት አውሮፕላኖች ተከስክሰው ሕይወታቸውን ያጡ የ346 ሰዎች ቤተሰቦች በውሳኔው ደስተኛ አለመሆናቸውን ገልጸዋል። በአደጋ ሕይወታቸውን ያጡ ቤተሰቦች ስምምነቱ ለቦይንግ ያደላና ለጠፋው ሕይወት ኃላፊነት እንዳይወስድ የሚያደርግ ነው ሲሉ ተቃውሟቸውን አሰምተዋል። ኩባንያው እንደ አውሮፓውያን አቆጣጠር በ2018 እና 2019 ቦይንግ 737 ማክስ 8 አውሮፕላኖቹ በኢንዶኔዥያና ኢትዮጵያ ከተከሰከሱ በኋላ ከአውሮፕላኖቹ ደህንነት ጋር በተያያዘ ከፍተኛ ትችት ሲደርስበት ቆይቷል። እነዚህን አደጋዎች ተከትሎ በመላው ዓለም ከ18 ወራት በላይ ቦይንግ 737 ማክስ 8 አውሮፕላኖች ከበረራ ታግደው መቆየታቸው ይታወሳል። በዚህም በኢትዮጵያና በኢንዶኔዥያ በደረሱት አደጋዎች ሕይወታቸውን ያጡ ቤተሰቦች ጠበቃ የሆኑት ፖል ካሴል በቦይንግ የተገደሉት 346 ሰዎች ከዚህ በላይ ፍትህን ይጠይቃሉ ማለታቸውን ቢቢሲ ዘግቧል። ጠበቃው ከጥቂት ሳምንታት በፊት ለአሜሪካ ፍትህ መስሪያ ቤት አውሮፕላን አምራቹ 24 ቢሊዮን ዶላር እንዲቀጣ መጠየቁ ይታወሳል። በመጨረሻም የሱዳን ተቀናቃኝ የፖለቲካ ኃይሎች ባሳለፍነው ቅዳሜ በግብጽ መገናኘታቸው ተገለጸ። የሱዳን ተቀናቃኝ የፖለቲካ ኃይሎች ጦርነቱ ከተጀመረ ከ15 ወራት ወዲህ ባለፈው ቅዳሜ በካይሮ በተካሄደ የእርቅ ንግግር ላይ ለመጀመሪያ ጊዜ ተገናኝተዋል። በስብሰባው ወቅት ለሱዳን ጦር ውግንና አለው የተባለው የዲሞክራቲክ ብሎክ ወይም ቡድን ለፈጥኖ ደራሽ ኃይሎች ወግኗል ብሎ ከሚከሰው ታቋደም ጋር የጋራ መግለጫ ለመስጠት ፈቃደኛ ሳይሆን ቀርቷል። በዚህ ስብሰባ የሱዳን ጦርም ይሁን ፈጥኖ ደራሽ ኃይሎች አለመገኘታቸውም ተገልጿል። ባለፈው ዓመት ሚያዝያ ወር የተጀመረው የሱዳን ጦርነት ከ10 ሚሊዮን በላይ ሰዎች ከቀያቸው እንዲፈናቀሉ፣ የረሃብና ብሔርን መሰረት ያደረጉ ግጭት አደጋዎች እንዲያንዣብቡ አድርጓል። እየተባባሰ የመጣው የሰብአዊ ሁኔታና ያስከተለው አስከፊ ቀውስ ግጭቱ በአስቸኳይ እንዲቆም እንድንሰራ አስገድዶናል ሲሉ የግብጽ የውጭ ጉዳይ ሚኒስቴር ባድር አብደላቲ ተናግረዋል። የቀድሞው የሱዳን ጠቅላይ ሚኒስትር አብደላ ሀምዶክ በፕሬዝዳንትነት የሚመሩት ተቋደም የዲሞክራሲ ፓርቲዎች፣ የታጣቂ ቡድኖችና የሲቪል ማህበረሰብ ድርጅቶች ጥምረት ነው። ሀምዶክ ታቋደም ለፈጥኖ ደራሽ ኃይሎች ጦር ውግንና አለው የሚለውን ክስ አስተባብለዋል። ለሱዳን ጦር ውግንና አለው የተባለው የዲሞክራቲክ ብሎክ ደግሞ በጦርነቱ የተሳተፉ ያሉ የበርካታ ታጣቂ ቡድኖች መሪዎችን የሚያካትት ነው። ታቋደም የሱዳን ጦርነት በሚቆምበት ሁኔታ በቅርቡ በአዲስ አበባ ውይይት ማድረጉ ይታወሳል። ግብጽ ተጽዕኖዋን ተጠቅማ ቡድኖችን ለመሰብሰብ እየቻለች ቢሆንም ዋና ተሳታፊዎቹ በስብሰባው መክፈቻ በአዳራሹ በተቃራኒ አቅጣጫ ነበር የተቀመጡት። ሁለቱ ቡድኖች የተስማሙት ጦርነቱ እንዲቆም ጥሪ የሚያቀርብ የጋራ መግለጫ የሚያወጣ ንዑስ ኮሚቴ ለማዋቀር ብቻ ነበር። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁት ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።